በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በነገር ሁሉ እግዚአብሔር መከናወንን እንዲሰጠን እንጸልያለን በአንድ ልብ ሆነን። በሰማይና በምድር የተፈራህ ብቻህን ንጉሥ፣ ብቻህን ገዢ፣ ብቻህን አምላክ፣ ብቻህን እግዚአብሔር ተብለህ የምትጠራ፣ በሁሉ ላይ ስልጣን ያለህ፣ ሁሉን የምትገዛ፣ አልፋ ኦሜጋ፣ የአባቶቻችን አምላክ ያለህ የምትኖር ኤልሻዳይ አምላክ፣ የነ አብርሃም የነ ይስሐቅ የነ ያዕቆብ የሕያዋን አምላክ፣ የጌታችን የኢየሱስ ክርስቶስ አባት፣ ሰማዩንና ምድሩን ያዘጋጀህ፣ ፍጥረት በእስትንፋስህ የምታኖር፣ እኛንም ያቆምከን ከምሕረት የተነሳ አንተ ነህና ምስጋና ለስምህ ይሁን፣ ክብር ለአንተ ይሁን። ጌታ ሆይ እናመሰግንሃለን፣ እጅግ አድርገን እንባርክሃለን። ቅዱስ ነህ ጌታ ሆይ፣ ቅዱስ ነህ፣ እናመሰግንሃለን። ልዑል ነህ፣ እናመሰግንሃለን፣ እንባርክሃለን፣ ከፍ እናረግሃለን። ዘላለማዊ ስምህ የተባረከ ይሁን። በአንተ ፊት ብርቱ፣ በአንተ ፊት ኃያል፣ በአንተ ፊት አስደናቂ፣ በአንተ ፊት ልዑል የሚባል አንድም ፍጥረት የለም። ሁሉ ከስልጣንህ በታች፣ ሁሉ ከኮቴ በታች፣ ሁሉ ከመረገጫህ በታች፣ ጌታ ሆይ ከመርገጫህ በታች፣ ሁሉ ከታች ነው ያለው። አንተ ግን የበላይ ሆነህ በማያልፍ ዘላለም ውስጥ ትኖራለህ። ለስምህ ክብር ይሁን፣ ለመቅደስህ ክብር ይሁን፣ ለማደሪያህ ክብር ይሁን፣ ለዙፋንህ ክብር ይሁን፣ ለቃልህ ክብር ይሁን። እጅግ አድርገን እናመሰግንሃለን። አምላካችን ቅዱስ እግዚአብሔር ሆይ ከቃልህ የተነሳ፣ ከታላቅነትህ የተነሳ፣ ከስምህ የተነሳ ለደካሞች ለልጆችህ እረፍት ይሁን። ለእኛ ለልጆችህ ደስታ ይሁን፣ የምስራች ይሁን፣ እረፍት ይሁን። ጌታ ሆይ ማን በምን አይነት ሁኔታ እንዳለ የምታውቀው አንተ ስለሆንክ፣ የሰውን ልብ የምታውቅ አንተ ስለሆንክ ጌታ ሆይ በየግላችን አግኘን። እግዚአብሔር አምላካችን ሆይ በየግላችን ተናገረን፣ ተናግረህ ፈውሰን፣ ተናግረህ ጠግነን፣ ሰባራውን ነገራችንን ጠግን። ጌታ ሆይ አንካሳ የሆነውን ነገራችን ፈውስ። በግላችን ተገናኘን፣ እንደየሁኔታችን ተናገረን፣ እንደየሁኔታችን አግኘን። አምላካችን አንተ አትለመድም፣ ሕያው ነህ ጌታ እግዚአብሔር ሆይ። እንዲህና እንዲያ እያለን እግዚአብሔር ሆይ የሚያስተባብልም ቃል የለንም። በጌታ በኢየሱስ ክርስቶስ ስም እንደዚህ ይሁንልን። የአንተ ደስታ ለእኛ ይሁን። ካንተ ዘንድ ረፍት ይሁንልን። ካንተ ዘንድ ምክር ይሁንልን። ካንተ ዘንድ መጠገን ይሁንልን። ካንተ ዘንድ እግዚአብሔር ሆይ ፈውስ ይሁንልን። መለኮታዊ ፈውስ ይሁንልን። ለሕዝባችን እረፍት ይሁን እግዚአብሔር ሆይ። ለሕዝባችን እፎይ ማለት ይሁን እግዚአብሔር ሆይ። ሕዝብህን አረጋጋ፣ ሕዝብህን አጽናና። የቃልህ ጉልበት በመካከላችን ይገለጥ። ታላቁ እግዚአብሔር እንደ ታላቅነትህ የቃልህ ስልጣን ይገለጥ። ጉባኤውን ተቆጣጠር። የሚነካውን ንካ እግዚአብሔር ሆይ፣ ዳስ እግዚአብሔር ሆይ፣ ፈውስ እግዚአብሔር ሆይ፣ ጠግን አምላካችን ሆይ። ሐዘንተኞችን አረጋጋ፣ ደካሞችን አበርታ፣ የተፍገመገሙትን አጽናቸው፣ ሊወድቁ ያሉትን አበርታቸው፣ አቁማቸው። ለጠላት ለጥርሱ ንክሻ አሳልፈህ አትስጥ። እግዚአብሔር ሆይ ይህ ጉባኤ በልጅህ በኢየሱስ ክርስቶስ ስም ነውና፣ እግዚአብሔር ሆይ ይህ ጉባኤ በአንተ ስም ነውና፣ አንተን ፈልገን መተናልና፣ ያንተ ጉባኤ ያንተ ኅብረት ያንተ ማህበር ነውና እንደ ታላቅነትህ አድርግልን፣ እንደ ቸርነትህ አድርግልን፣ እንደ በጎነትህ አድርግልን። መከናወንን ስጠን። እኩል ቃልህን ሰምተን ድምፅህን ሰምተን ጌታ ሆይ ጸልየን እንደመጣን ዝም ብለን አንመለስ። የቸርነት ክንድህን ዘርጋልን፣ የበጎነት ፊትህን መልስልን። እናመሰግንሃለን፣ እናከብረሃለን። ይህ ሆኖ ደግሞ በሳቅ ጌታ ሆይ ስለምታወጣን ቅዱሱ ስምህ ለዘላለም የተባረከ ይሁን። በሚመጣውም ቃል አስተምረን፣ በጌታችን በኢየሱስ ክርስቶስ ስም ጸለይን። ምስጋና ላንተ ይሁን፣ አሜን። በክርስቶስ ኢየሱስ ፍጹም ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን ዋላችሁ? አሜን። ለምስጋና አንደበቶቻችን እንድንከፍት ጸጋና አቅምን የሰጠን አምላክ ስሙ ለዘላለም የተባረከ ይሁን።
የዕለቱን ቃል እንካፈላለን። የሚረዳው እግዚአብሔር ቅዱስ መንፈስ ይረዳናል። የቃሉን ኃይል የቃሉን ምስጢር ገልጦ ያስተምረናል። ክብር ለእግዚአብሔር ይሁን። ግን በጌታ ፍቅር የማሳስባችሁ አሁን ያለነው በእግዚአብሔር ፊት ነው። ሕያው በሆነው በመንፈሱ ፊት ነው ያለነው። ቃሉን ነው የምንካፈለው። የምንካፈለው የሰው ድርሰት አይደለም፣ የእግዚአብሔር ቃል ነው የምንካፈለው። ሰዓቱም የተወደደ የእግዚአብሔር ሰዓት ነው። ሐሳባችሁ ልባችሁ አይካፈል። እኔን አይደለም የምትሰሙት፣ እኔ የእግዚአብሔርን ቃል ነው የማነበው። ስለዚህ ፈርተን አክብረን በሚያስደንቅ የእግዚአብሔር ቅዱስ መንፈስ በመነቃቃት እንድንቀመጥ በጌታ ምሕረት እለምናችኋለሁ። ልባችሁን ጠብቁ። ያላችሁት በእግዚአብሔር ደጅ በቅዱሳን ኅብረት ነው። የእግዚአብሔር መላእክት በዚህ ጉባኤ ውስጥ አሉ። የእግዚአብሔር ቅዱስ መንፈስ አለ። አሜን። እግዚአብሔር የተባረከ ይሁን። ዛሬ እንግዲህ በዚህ ሰዓት የምንካፈለው የዕብራውያን መጽሐፍ ምዕራፍ 11 ላይ የእምነት ቋሚ ምስክሮች አሉ፣ አባቶች አሉ። በዚህ በእምነት አርበኞች ሕይወት ውስጥ እግዚአብሔር ያደረገውን በሁላቸውም ላይ አይደለም፣ ግን በአንዱ የእምነት አባት ወይም ደግሞ በሙሴ ሕይወት ውስጥ ያለውን እንካፈልና መንፈስ ቅዱስ በዚያ ውስጥ የሚናገረንን እናደምጣለን፣ ምክሩን እንሰማለን። ግን ለዚህ ክፍል ይህ ክፍል በእርግጥ ከቁጥር 23 ነው የሚጀምረው። ከቁጥር 23 በፊት ብዙ አባቶች እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ ይነሳሉ፣ እነ ዮሴፍ ይነሳሉ፣ ብዙ አባቶች ይነሳሉ። ቁጥር 23 ላይ ግን የነቢዩ የሙሴን ታሪክ ያነሳል። እስከ ቁጥር 29 ይዘልቃል። ያን ክፍል ከዘጸአት ምዕራፍ 2 ቁጥር 2 ምዕራፍ 2 ቁጥር 2 እስከ 10 ካለው ጋራ አስማምተን እናያለን። በዚህ ውስጥ የእግዚአብሔር መለኮታዊ ሐሳብ እንረዳለን። ስንሰማው፣ ስንመከር፣ ምክሩ ወደ ልባችን ሲመጣ ሕይወታችን በዛ እንቃኛለን። ክብር ለእግዚአብሔር ይሁን እና ለዚህ ክፍል ምናልባት ከሙሴ ሕይወት ጋር በማያያዝ ለክርስትናችን ዋጋ መክፈል የሚል ርዕስ ሰጥቼዋለሁ። እኔ መንፈስ ቅዱስ ባስረዳኝ ልክ ሌላም ርዕስ ልትሰጡ ትችላላችሁ። እንደየትምህርቱ ዝንባሌ ነው ርዕስ የምንሰጠው እና በዚህ ክፍል ውስጥ የተጻፈውን መለኮታዊ ሐሳብ እያነሳን በቁጥሮቹ ውስጥ ያሉ የቃሉ ኃይላት ወይም ደግሞ ጉልበቶችን ከሕይወታችን ጋር እናዛምዳለን። ሁለት ነገር ግን እንድትረሱ አልፈልግም። አንደኛው ሙሴ ሕፃን በነበረ ጊዜ፣ በተወለደ ጊዜ በግብፅ እንደመወለዱ መጠን ብዙ ወንዶች እንዲሞቱ አዋጅ በወጣበት ሰዓት ላይ እንደመወለዱ መጠን እግዚአብሔር በምን አይነትና በሚያስደንቅ መለኮታዊ ጥበቃ ወደ ቤተ መንግስት አስገብቶ ሲያሳድገው እናትየዋ እንዴት አሳደገችው? ለእግዚአብሔር እንዲለይ እናትየዋ ምን አይነት ምክር ብትሰጠው ነው ሙሴ ዕብራዊነቱን እስራኤላዊነቱን አስጠብቆ ያደገው? ከምን አንጻር ነው? በዚህ ክፍል ውስጥ ምን ልንረዳ እንችላለን? እናቶች ልጆቻቸውን የሚያሳድጉበት መንገድ እንቃኛለን። ልጆቻችሁ እንዴት ነው ያሳደጋችሁት? እንዴት ነው እያሳደገ ያለ ነው? ለሌላውም የሙሴ እናት ምን አይነት ልብ ነበራት? ከአዲስ ኪዳን አማኝ እናት ሕይወት ጋራ እንዴት አድርገን እናነጻጽረዋለን? እስኪ ሙሴ አሻግሮ ክርስቶስን እንዲያይ ምን አይነት እውቀት ነው invest የተደረገበት? እግዚአብሔርን እንዴት ተረዳ? እሱ ቀላል አይደለም። እጅግ በጣም የሚያስደንቅ መለኮታዊ ሐሳብ ያለበት ክፍል ነው። ሁለተኛ ሙሴ በራሱ ብድራቱን ትኩር ብሎ ያየበት መንገድ አለ። እኔን እናንተን እግዚአብሔር ይህንን መለኮታዊ መልእክት ለሚሰሙ ሁሉ እንዴት አድርገን ነው ብድራታችን በማየት ለተቀበልነው ሕይወት ዋጋ በመክፈል በመጨከን ክርስትናን ከነውበቱ ከነጌጡ ማራመድ የምንችለው? እግዚአብሔር የሚከብርበት ሕይወት እንዴት አድርገን መኖር እንችላለን የሚሉ እነዚህ ሁለት ታላላቅ መልእክቶችን አንስትም። ምንም ውስጥ እንግባ፣ መንፈስ ቅዱስ ወዴትም ይውሰደን በቃሉ ውስጥ ግን እነዚህ ሁለት ነጥቦች መዘንጋት አይጠበቅብንም። ክብር ለመንፈስ ቅዱስ ይሁን። ዘጸአት ምዕራፍ 2 ከቁጥር 2 እስከ 10 አነባለሁ። እናንተ መጽሐፎቻችሁን መጽሐፍ ቅዱሶቻችሁን ገልጣችሁ ትከታተላላችሁ። እንዲህ ይላል። እንግዲህ ምዕራፍ 1 ላይ የንጉሥን አዋጅ ታያላችሁ። እሱም በትርፍ ጊዜያችሁ ታያላችሁ። ሕፃናት ሁለት አዋጅ ወጥቶ አንድ ጊዜ ሲወለዱ ወንዶች ሲወለዱ እንዲገደሉ፣ ሁለተኛ ደግሞ በቃ ባህር ውስጥ እንዲጣሉ የንጉሥ አዋጅ ነው። በዛ አዋጅ ውስጥ የተወለደን ሕፃን እሱን ነው አሁን የምናየው። ምዕራፍ 2 ቁጥር 2 ከሌዊ ወገንም አንድ ሰው ሄዶ የሌዊን ልጅ አገባ፣ ሴቲቱም ይላል። ይህች ሴት ጸነሰች፣ የሙሴ እናት ናት። ጸነሰች፣ ወንድ ልጅም አሁን አብረን ለመሆናችን ማረጋገጫ ነው ብዬ ስል እንድትናገሩ ምጋብዛችሁ። ሴቲቱም ጸነሰች፣ ወንድ ልጅም ወለደች። መልካምም እንደሆነ ባየች ጊዜ 3 ወር ምን አለችው? 3 ወር ሸሸገችው። ደግሞም ልትሸሽገው ባልቻለች ጊዜ የደንገል ሳጥን ለእርሱ ወስዳ ዝፍትና ቅጥራን ለቀለቀችው፣ ሕፃኑንም አኖረችበት። በወንዝም ዳር ባለ በቄጤማ ውስጥ አስቀመጠችው። እህቱም የሚደረግበትን ታውቅ ዘንድ በሩቅ ቆማ ትጎበኘው ነበር። የፈርዖንም ልጅ ልትታጠብ ወደ ወንዝ ወረደች፣ ደንገጥሮቿም በወንዝ ዳር ሳጥኑንም በቄጠማ ውስጥ አየች። ደንገጥሯንም ልካ አስመጣችው። በከፈተችውም ጊዜ ሕፃኑን አየች። እነሆም ሕፃኑ ያለቅስ ነበር። አዘነችለትም። ይህ ከዕብራውያን ልጆች አንድ ነው አለች። እህቱም ለፈርዖን ልጅ ሕፃኑን ታጠባልሽ ዘንድ ሄጄ የምታጠባ ሴት ከዕብራውያን ሴቶች ልጥራልሽን አለቻት። የፈርዖንም ልጅ ምን አለቻት? ሂጂ አለቻት። ብላቴናይቱም ሄዳ የሕፃኑን እናት ጠራች። የፈርዖንም ልጅ ይህን ሕፃን ወስደሽ አጥቢልኝ፣ ዋጋሽንም እሰጥሻለሁ አለቻት። ሴቲቱም ሕፃኑን ወስዳ አጠባችው። ሕፃኑም አደገ፣ ወደ ፈርዖንም ልጅ ዘንድ አመጣችው፣ ለእርሷም ልጅ ሆነላት። እኔ ከውሃ አውጥቼዋለሁ ስትል ስሙን ሙሴ ብላ ጠራችው ይላል። እንግዲህ ከዛ በፊት የነበረው ቁጥር 22 ያለው ምዕራፍ 1 በዛ ሀገር ላይ በመጻተኝነት ወይም ደግሞ በእንግድነት ወይም በስደት ያሉ የእስራኤል ልጆች ቁጥራቸው እየበዛ ሲሄድ የግብፅ ንጉሥ ካደረበት ስጋት አንጻር በእነዚህ በሚወለዱ ብላቴኖች ላይ የሞት እርምጃ እንዲወሰድ ሁለት ጊዜ ሕግና ትእዛዝ አውጥቷል። አደል እንዴ? እነዛ ፎሃና ሲፓራ የሚባሉ አዋላጆች ቁጥር 15 ላይ፣ ምዕራፍ 1 ቁጥር 15 ላይ እነዚህ ጥበበኛ አዋላጆች ከፍ ስንል ቁጥር 8 ላይ በግብፅ ዮሴፍን ያላወቀ አዲስ ንጉሥ ተነሳ። እርሱም ሕዝቡን እነሆ የእስራኤል ልጆች ሕዝብ ከእኛ ይልቅ በዝተዋል። ምክንያቱ ይሄ ነው። እነዚህ ስደተኞች፣ እነዚህ መጻተኞች ከእኛ ይልቅ ምን ብለዋል? በዝተዋል፣ በርትተውማል። እንዳይበዙ ሰልፍም በተነሳ ጊዜ ጠላቶቻችንን አግዘው እንዳይወጉን ከምድሪቱ እንዳይወጡ ኑ እንጠበብባቸው አለ። በብርቱ ስራም ያስጨንቋቸው ዘንድ ግብር አስገባሪዎቹን ሾመባቸው። ለፈርዖንም ፊቶምንና ራምሴን ጽኑ ከተሞችን አድርገው ሰሩ። ነገር ግን እንዳስጨነቋቸው መጠን እንዲሁ በዙ፣ እጅግም ጸኑ። ከእስራኤልም ልጆች የተነሳ ተጸይፏቸው ነበር። ግብፃውያንም የእስራኤል ልጆች በመከራ ገዟቸው፣ በጽኑ ስራ፣ በጭቃ፣ በጡብም፣ በእርሻ ስራ ሁሉ፣ በመከራም በሚያሰሯቸው ስራ ሁሉ ሕይወታቸውን ያስመሯቸው ነበር። ቁጥር 15 ላይ ግን የግብፅም ንጉሥ አንዲቱ ሲፓራ ሁለተኛይቱም ፉሃ የሚባሉትን የዕብራውያንን አዋላጆች እንዲህ ብሎ ተናገረ። ምን አለ? እናንተ የዕብራውያንን ሴቶች ስታዋልዱ፣ እናንተ የዕብራውያንን ሴቶች ስታዋልዱ ለመውለድ እንደደረሱ ባያችሁ ጊዜ ወንድ ቢሆን ምን በሉት? ግደሉት። ሴት ብትሆን ግን በሕይወት ትኑር። አዋላጆች ግን እግዚአብሔርን ፈሩ። እችን እንድትይዙልኝ እፈልጋለሁ። አዋላጆች ማንን ፈሩ? የግብፅን ንጉሥ ፈሩ ይላል። ማንን ነው የፈሩት? እግዚአብሔርን መፍራት ይብዛልን። እግዚአብሔርን ምን አሉ? ፈሩ። የግብፅ ንጉሥም እንዳዘዛቸው አደረጉ። ምን ይላል? አላደረጉም። ወንዶቹን ሕፃናትንም አዳኗቸው። የግብፅም ንጉሥ አዋላጆቹን ጠርቶ ለምን እንዲህ አደረጋችሁ? ወንዶቹን ሕፃናትስ ለምን አዳናችሁ? አላቸው። አዋላጆችም ፈርዖንን የዕብራውያን ሴቶች እኮ ቢል ጥሩ ነበራል። የግብፃውያን ሴቶች እንደ ግብፅ ሴቶች፣ የዕብራውያን ሴቶች እንደ ግብፅ ሴቶች ስላልሆኑ እነርሱ ምን አይነቶች ናቸው? የትኞቹ? የዕብራውያን ሴቶች ሲወልዱ ጠንካሮች ናቸውና አዋላጆች ሳይገቡ ስለሚወልዱ ነው አሉት። እግዚአብሔርም ለአዋላጆች ምን አደረገላቸው? እግዚአብሔርን መፍራት በችግር ጊዜ እግዚአብሔር መልካም ሆኖ ይገለጣል። እንደዛ ይሁንላችሁ። በየቤቶቻችን እግዚአብሔርን የምንፈራ ሰዎች በጭንቅ ዘመን፣ በጭንቅ ጊዜ፣ በሞት ፊት ማለት ነው፣ እግዚአብሔር ለእኛ መልካም ሆኖ ይገለጣል። አሁን ይሄ ዝም ብለን የምናልፈው ሀሳብ አይደለም። የመከራቸው ሰው የለም። እነዚህ ሁለት አዋላጆች በጽኑ ምክር አይደለም ይሄንን ያደረጉ፣ የሰማይ አምላክን እግዚአብሔርን ይፈሩ ነበረ። ስለዚህ አሁን ንጉሥ እኛ ምን አገባን ቢሉ እኮ ሊሞቱ ይችላሉ። ልብ በሉ። ንጉሥ ፊት መቅረብ ዝም ብሎ አይደለም። ለንጉሥ እንዲህ አይነት ምላሽ መስጠት ዝም ብሎ አይደለም። በንጉሥ ፊት እግዚአብሔር ሞገስ ሆናቸው። አሜን። እግዚአብሔር እንደው ከእግዚአብሔር በላይ ኃይል ይኖር ይሆን? አለ ወይ? የሚያስፈራ ኃይል አለ ከእግዚአብሔር በላይ? እግዚአብሔር በእውነት ታላቅ አምላክ ነው። እግዚአብሔር የሚፈራ አምላክ ነው። በሰማይ በምድር እንደ እርሱ ያለ ማንም የለም። ለሲፓራና ለፉሃ እግዚአብሔር ጥበብን ለገሳቸው፣ ጥበብን ሰጣቸው። እነዚህ የዕብራውያን ሴቶች እንደ ግብፅ ሴቶች አይደሉም። አዋላጆቹ ሳይገቡ ሳንደርስ ወልደው ይጠብቁናል። ምን እናድርግ? እግዚአብሔር ምን አደረገላቸው? መልካም አደረገላቸው። በቤታችሁ መልካምነቱን ይጠብቃችሁ። በሕይወታችሁ መልካምነቱን ይጠብቃችሁ። በስራችሁ ውስጥ የእግዚአብሔር መልካምነት ያግኛችሁ። በእያንዳንዱ የሕይወታችን ውጣ ውረድ ውስጥ የእግዚአብሔር መልካም ቀኝ ይምራን። እስኪ በደንብ አሜን በሉ። የእግዚአብሔር መልካምነቱ ይግዛን፣ መልካምነቱ ያስተዳድረን፣ መልካምነቱን ያሳርፈን። መልካም አደረገላቸው። እግዚአብሔር ዝንጉ አምላክ እንዳይመስላችሁ። የእግዚአብሔር ልጆች አትሞኙ። እግዚአብሔር ያለ መረጃ ነው ሕይወታችንን የሚጠብቅ። መረጃ አይፈልግም እግዚአብሔር። አፈጮሌትነትን እግዚአብሔር አይፈልግም። ቀልጣፋነትን አይፈልግም እግዚአብሔር። የሚፈሩትን ይፈልጋል። እግዚአብሔር የሚፈሩ አያችሁ፣ እግዚአብሔርን በሚፈሩ ዙሪያ የእግዚአብሔር መላእክት ይሰፍራሉ ያድኗቸውማል ተብሎ መዝሙር 34 ላይ ተጽፏል። የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራሉ ያድኗቸውማል ይላል። ያድኗቸውማል ማለት የኢየሱስን አድኖ ማለት አይደለም። ይጠብቃሉ፣ ከክፉ ነገር ይጠብቃሉ መላእክቶቹ፣ ከእንቅፋት ይጠብቃሉ መላእክቱ። ይህንን እንክዳለን እንዴ? ኧረ እግዚአብሔር መላእክቱን እያሰማራ ያስጠብቀናል።
ስሙ የተባረከ ይሁን። ቅዱሱ መንፈስ በአንተ ልብ ውስጥ፣ መላእክቱ ግን በልብህ ውስጥ አይደሉም። ይጠብቁሃል፣ አታያቸውም። ነበልባል ቅዱሳን ናቸው። ቅዱሳን መላእክት ናቸው፣ ይጠብቁናል። ግን ያው ምስጢሩ እግዚአብሔርን ፍሪ። እግዚአብሔር ላይ ጥበበኞች አትሁኑ፣ ብልጦች አንሁን። አማኝ በእግዚአብሔር ፊት የዋህ ሞኝ ነው፣ ያለ እግዚአብሔር ማለት ነው። እኛ በጎች ነን፣ እርሱ እረኛችን ነው። ስሙ የተባረከ ይሁን። እግዚአብሔርን መፍራት ከሞት ያስመልጣል። በአንዳንዶቻችሁ ልብ ውስጥ እግዚአብሔርን መፍራት ስለነበረ ነው እስከ ዛሬ የደረሳችሁት። ትዕቢተኞች ተቀስፈው ሊሆን ይችላል፣ አናውቅም። ብዙዎች እንዴት ሞቱ? ከእናንተ የሚበልጡ፣ ከእኛ የሚበልጡ ጥበበኞች፣ ብልሆች፣ አስተዋዮች በሞት የተወሰዱ አሉ፣ ያለ ዕድሜያቸው ማለት ነው። እግዚአብሔር እኮ የሚቀጣም አምላክ ጭምር ነው። የሚፈሩትን ይባርካል፣ ከሞትም ያስመልጣቸዋል። እግዚአብሔርን መፍራት በሕይወታችን ይብዛልን። ይኸው ብልህ ማለት፣ አማኝ ማለት፣ አስተዋይ ማለት እግዚአብሔርን የሚፈራ ነው። ጎበዝ በጉብዝናው እግዚአብሔርን ሲፈራ ነው መሻገር የሚችለው። ክፉ ዘመን መሻገር የሚቻለው እግዚአብሔርን በመፍራት እንጂ በእግዚአብሔር ላይ በመፈላሰፍ አይደለም። የተወደዳችሁ የእግዚአብሔር ልጆች፣ እነዚህ ሕያዋን ምስክሮች ናቸው ሴቶቹ። እግዚአብሔር መልካም አደረገላቸው፣ ሕዝቡም በዛ እጅግም ጸና። አያችሁ፣ የፈርዖን ግዛት መንግስት ካወጣው ትእዛዝ በተቃራኒ ሕዝቡ ጸና። እንደገና ደግሞ ምን ሆነ? በዛ በዛ። የእግዚአብሔር ስሌት እንደዚህ ነው። አያችሁ፣ እኛ እግዚአብሔርን እየፈራን ይኸው እንመካከር፣ ስሙኝ። እግዚአብሔርን እየፈራን እንቀጥል፣ እንበዛለን። እግዚአብሔርን እየፈራን በአምልኮ እንቀጥል፣ እንጸናለን። ይህ መለኮታዊ አሰራር ነው። የእግዚአብሔር ድንቅ አሰራር ነው። ምንም አይነት ይኸው የገንዘብ ብዛት ሊያበዛን አይችልም። ልብ በሉ። እዚህ እዛ የሆነ ነገር ሆነልን ብንል ብትሉ ሊሆን አይችልም። እግዚአብሔርን መፍራት ብቻ እንድንበዛ ያደርገናል። እንደ ቃሉ መቀጠል የምንችለው፣ መጽናት የምንችለው፣ በሚነፍሰው ንፋስ ሁሉ እንዳንወሰድ የሚያደርገን እርሱን መፍራታችን እንጂ እግዚአብሔርን እንደ እግዚአብሔርነቱ መጠን ፈርተነው ማምለካችን እንጂ ገንዘብ ስላለን አይደለም፣ ስለተማርን አይደለም፣ ተናጋሪዎች ስለሆን አይደለም፣ ብልሆች ስለሆን አይደለም። እንዳንሸወድ። ብዙዎች ከእግዚአብሔር ጋር ጀመሩ፣ አማረላቸው፣ ነገራቸው ተሳካ። ግን ደግሞ መካከል አካባቢ ጥጋብ ጥጋብ አላቸው፣ አልጨረሱ። እግዚአብሔር ቃል ነው የሚነግረን። በዝማሬ ጀመሩ፣ አልጨረሱም። በስብከት ጀመሩ፣ አልጨረሱም። በመንበርከክና በመጸለይ ጀመሩ፣ አልጨረሱም። ጥጋብ ጥጋብ አላቸው። ልክ እንደ እስራኤል ማለት ነው። ወፈረ፣ ደነደነ፣ ሰባ፣ የፈጠረውንም ረሳ ተብሎ እንደተጻፈ እንደነ ኦዚያንም ምሳሌ ማንሳት እንችላለን። እግዚአብሔር በሆነ ዘመን ቤት የሰራልህ እርሱ፣ ለክብር ያበቃህ እርሱ፣ ከክፉ የታደገን እርሱ፣ ተናጥቆ ያስመለጠህ እሱ፣ ወጣትነት እንዳይበላ ያደረገ እሱ፣ ጉብዝናችን የተንከባከበ እርሱ፣ በባዕድ ምድር እግዚአብሔር ከለላ ሆኖ ያስመለጠን እርሱ፣ ጽኑና ለሞት ከሚያበቃው በሽታ የታደገን እግዚአብሔር እርሱ ሆኖ እያለ ትንሽ እንደተራመድን ጥበበኞች መሆን አማረን። መንበርከክ ዋጋ እንደሌለው አይነት መስሎ ተሰማን። እግዚአብሔርን መፍራት የሽማግሌ ሰዎች ጸሎት አይነት መስለን ቆጠር ነው። ቃሉን ገንዘብ ማድረግና ለቃሉ መንበርከክ እንደ ኋላ ቀርነት ቆጠር ነው። ተበላን፣ ተሸወድን ብዙዎች። ለእኛ ግን እንደዛ አልሆነብንም። ዛሬም እግዚአብሔርን በመፍራት አለን፣ ጸጋው ስለደገፈን እግዚአብሔር ይባረክ። ብዙ ጎበዞች አለን፣ ግን እግዚአብሔርን እንደፈራላን አለን። ከነ ዝማሪያችን፣ ከነ ትጥቃችን፣ ከነ አገልግሎታችን፣ ከነ መንበርከካችን አለን። ስሙ የተባረከ ይሁን። ይህ ቀላል ነገር ነው እንዴ? በጸሎት ስፍራ በጸሎት ጊዜ መገኘትህ ቀላል በረከት ነው እንዴ? በሕይወት መኖራችን ቀላል በረከት ነው እንዴ?
ወገኖቼ የእግዚአብሔር ስም የተባረከ ይሁን። እግዚአብሔርን ፍሩ፣ ዘራችሁ ይባረካል። እግዚአብሔርን ፍሩ፣ ነጋችሁ ይባረካል። እግዚአብሔርን እንፍራ፣ እህል ውሃችን ይባረካል። እግዚአብሔርን እንፍራ፣ እንቅልፋችን ይጣፍጣል። እግዚአብሔርን ፍሩ። መፍራት ብቻ አይደል፣ አክብሩ። ታላቅ አምላክ ነው። ሮሜ ምዕራፍ 1 ላይ ማለት ነው። አላመለኩትም አይደለም፣ እንደ እግዚአብሔርነቱ መጠን ይላል። እንደ እግዚአብሔርነቱ መጠን ስላላከበሩት ይላል። እንደ ስሙ እንደ መለኮታዊነቱ እኮ ነው የሚለው ቃሉ። እንደሚገባው ለእኔ የሚገባኝ አለ፣ ሰው ነኝ፣ እንደ ሰውነቴ ነው። ለአንተ የሚገባ ነገር አለ፣ ሰው ነህ፣ እንደ ሰውነትህ። ለእግዚአብሔር የሚገባ አለ፣ እንደ እግዚአብሔርነቱ ነው። እንደ እግዚአብሔርነቱ ነው። እዚህ ብንወድቅ ብንንፈረፈር በእንባ ብናለቅስን ብያለቀስን ብናመልከው እንደ እግዚአብሔርነቱ ስለሚገባው ነው። በገሚሶቹ ዘንድ ንቀትና ነቀፌታና የሆነ ነገር እየተቀበልን ለእግዚአብሔር ብንኖር እንደ እግዚአብሔርነቱ መጠን ስለሚገባው ነው። በእድሜ ያጌጣችሁ ሰዎች፣ በሽበት ያጌጣችሁ ሰዎች፣ በእውቀት የተከበራችሁ ሰዎች፣ ብዙ መረጃ ያላችሁ ሰዎች፣ በስልጣንም ብዙ ስልጣን ያላችሁ ሰዎች ከነክብራችሁ ያላችሁት ታላቁን እግዚአብሔር ስላላቃችሁ ነው። ስሙ የተባረከ ይሁን። ይህን አይወሰድባችሁ። ቸርነት ያላችሁ ሰዎች በቸርነታችሁ ላይ ቸርነትን ጨምሩ። ሰጪዎች በመስጠታችሁ ጨምሩ። የዋሆች በየዋህነታችሁ ጨምሩ። ጎበዞች በጉብዝናችሁ ጨምሩ። እግዚአብሔርን የምትፈሩ ሰዎች በመፍራታችሁ ላይ ሌላ ሌላ እንደ እግዚአብሔርነቱ መጠን የሚገባውን ክብር እየሰጣችሁ ክብራችሁን ጥላችሁ እየዘመራችሁ በቃ ተዋርዳችሁ እያከበራችሁ ትቀጥሉ። እግዚአብሔር ያስቀጥላችኋል። ሌላ ክብር ይደርባል እግዚአብሔር። ለእነዚህ ሴቶች የተሰጣቸው ጥበብ መለኮታዊና ሰማያዊ እንጂ ተራ አልነበረም። እንዲህም ሆነ አዋላጆች እግዚአብሔርን ስለፈሩ ቤቶችን አደረገላቸው። እግዚአብሔርን ስለፈሩ ምን ይላል? እግዚአብሔር ይባረክ። ፈርዖንም የሚወለደው ወንድ ልጅ ሁሉ ወደ ወንዝ ጣሉት፣ ሴት ልጅን ሁሉ ግን በሕይወት አድኗት ብሎ ሕዝቡን ሁሉ አዘዘ። ሌላ ምርጫ ማለት ነው። በዚህ ሰዓት የተወለደ ሙሴ እናቱ እንዴት አሳደገችው? ልጆቻችሁ እንዴት እያሳደጋችሁ ነው? ገና ብላቴና ሕፃናት ያሏችሁ፣ KG እና UKG የሚማሩ ብላቴኖች ያሏችሁ፣ elementary የሚማሩ high school፣ ዩኒቨርሲቲ የሚማሩ ልጆች ያሏችሁ፣ በስራ የተሰማሩ ልጆች ያሏችሁ፣ ወንድም እህቶች ያሏችሁ፣ ይሄ ነገር በእናንተ ዘንድ ቀላል ምክር ነው እንዴ? የሙሴ እናት ሙሴን ያሳደገችበት መንገድ ስጋዊ ነው እንዴ? ያቺ እህትስ ወንድሟን ስትከታተል የነበረችበት መንገድ ለእናንተ ለአማኞች መልእክት አይደለም እንዴ? ወንድም ያላችሁ እህቶች ወንድሞቻችሁ ጤናሞች ናቸው? በጌታ ፊት ናቸው? እንደናንተ ዛሬ እንዳላችሁት ጤናቸው የተረጋገጠ ነው? መንፈሳዊ ጤናቸው። ይሄ ዘመን ማለት ነው ከአገልግሎታችን ወደ ኋላ ልናስቀረው የማይገባ በእግዚአብሔር ቤት ልንመካከርበት የሚገባ አጀንዳ ነው። አያችሁ፣ ብላቴኖች የሚያድጉበት መንገድ ጤናማ አይደለም። ጎበዞች የሚሄዱበት መንገድ ጤናማ አይደለም። ዛሬ በቀላሉ ልጅ ተወልዶ በነፃነት ይደግ ተብሎ በነፃነት አድጎ ለማዕረግ የሚበቃበት ዘመን አይደለም። ቀላል ነገር አይደለም። ይሄ ምክር ያስፈልጋል። እናቶች፣ አንድ እናት አለች ለእናንተ አብነት የምትሆን፣ እግዚአብሔርን መፍራት በልቡ ውስጥ ተክላ የመሲሁን ማንነት አሻግሮ እንዲመለከት፣ እግዚአብሔር ዓለምን የሚጎበኝበት፣ እግዚአብሔር ለእስራኤል መሲህ እንደሚያስነሳ፣ ነፃ አውጪ እንደሚያስነሳ፣ ከሰማይ የሆነ መሲህ፣ ከሰማይ የሆነ አዳኝ እንደሚያስነሳ ለእስራኤል እየነገረች ልጇን ያሳደገች እናት አለች። ዘዳግም ምዕራፍ 18 ላይ እግዚአብሔር በዘመን ፍጻሜ እንደኔ አይነት ነቢይ ያስነሳላችኋል፣ ያንንም ነቢይ የማይሰማ ሕዝብ ከሕዝቡ መካከል ተለይቶ ይጥፋ። ሐዋርያት ሥራ ምዕራፍ 7ም ላይ እስጢፋኖስ ይህንን ያነሳል አይደል? ለአባቶች በሸንጎ ሲናገር ይህንን ያነሳል። ስለዚህ ወገኖች፣ የእግዚአብሔር ልጆች፣ የእናንተ መገኘት የእኛ መገኘት ብቻ አይደለም እግዚአብሔር የሚፈልገው። እጃችሁ ላይ ብዙ አደራ አለ። የሰማችሁት ቃል አደራ ነው። ህብረታችሁ አደራ ነው። አገልግሎታችሁ አደራ ነው። ምትዘምሪው አደራ ነው። እግዚአብሔር ነው የሰጠ፣ ልትንከባከቢው ይገባል። የተቀበልሽው ህይወት አደራ ነው። መዳናችን እግዚአብሔር በእኛ ውስጥ ያኖረው ያው በክብር እንድትይዙት ነው። ዝም ብሎ አይደለም ክርስትና። ጌታን መከተል ዝም ብሎ አይደለም። ሌሎችን የምትነቅፍበት ህይወት ውስጥ አይደለም የገባኸው። በዓለም ያለውን ነቅፈን የእግዚአብሔር የሆነውን ነገር ዋጋ በመክፈል ይዘነው እንድንቀጥል እግዚአብሔር ይፈልጋል። ስሙ የተባረከ ይሁን። የዕብራውያኑ ጸሐፊ ይህንን በመውሰድ ምዕራፍ 11 ላይ ይህንን የእምነት አባት ያነሳል። ቋሚ ሕያው ምስክር፣ በስጋ ሞቶ በነፍስ ያልሞተ ጌታ ኢየሱስ ክርስቶስ በዛ በመለወጡ ተራራ በተገለጠ ጊዜ ሙሴ ኤልያስን ከብሔረ ሙታን ጠርቶ አመጣ። ስሙ የተባረከ ይሁን። አይዟችሁ በርቱ። እግዚአብሔር እየተናገረ እንደሆነ እኔ አምናለሁ። ሙሴ ሙት አይደለም፣ ሕያው ነው። አብርሃም ሙት አይደለም እኮ፣ ሕያው ነው። በስጋ አረፈ። ይስሐቅ በስጋ አረፈ እንጂ ሙት አይደለም። ያዕቆብ በስጋ አረፈ እንጂ ሙታን አይደሉም። የሕያዋን አምላክ ብሎ አዲስ ኪዳን የሚያነሳው ማለት እግዚአብሔር የሙታን አምላክ አይደለም፣ የሕያዋን አምላክ ነው እንጂ ይላል። የሕያዋን አምላክ እንጂ የሙታን አምላክ አይደለም። ባይሆን ኖሮ የነ አብርሃም የነ ይስሐቅ የነ ያዕቆብ ተብሎ እኮ አይጠራም። ሙታን ቢሆኑ ኖሮ ሕያዋን ናቸው። ግን የተጣመመ ትርጉም ሰጥተን ሕያዋን ስለሆኑ ያማልዱናል የሚል ትምህርት መጽሐፍ ቅዱስ ውስጥ የለም። በእግረ መንገዳችን ማለት ነው። የዕብራውያኑ ጸሐፊ ምን እያለን ያለው? አያችሁ፣ ስለ ቋሚ ምስክሮች እየዘረዘረ ነው ያለው። ስለ ሕያዋንና እውነተኛ ምስክሮችን ከቁጥር 1 ጀምሮ ይናገራል። ምንድን ነው የሚለው? እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውን ነገር የሚያስረዳ ነው። ምን አይነት ነገር ነው የሚያስረዳው? የማናየው ሩቅ ያለ፣ አሁን ስለ ትናንትና ቢሆን ያለፈ ነገር ነው አይደለ? ምን ጥያቄ ያለው? ትናንትና እኮ ያለፈ ነገር ነው። ነገ ግን የሚመጣ ነው። እምነት እንደሱ ነው። ባላወቅሽው ባልተረዳሽው ነገ ላይ በእምነት መቆም ማለት ነው። ነገን እንዳትፈሪ ማለቱ ነው እግዚአብሔር ቃል። በእምነት ነገን የኔ ነው ማለት ነው። ለነገ የታመነ አምላክ ካለ ማለት ነው። እግዚአብሔር ለዘላለም የተባረከ ይሁን። ለሽማግሌዎች የተመሰከረው በዚህ ነውና ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህ የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን። አቤል ከቃየል ይልቅ የሚበልጥን መስዋዕት ለእግዚአብሔር በእምነት አቀረበ። በእምነት በእምነት በእምነት። ስለ ኖህ ያነሳል፣ ስለ ሄኖክ ያነሳል፣ ስለ አብርሃም ያነሳል። እግዚአብሔር ለዘላለም የተመሰገነ ይሁን። ስለ አብርሃም ሰፊ መልእክት ያነሳል። እነዚህ ሁሉ በየክፍለ ጊዜያቶቹ እያነሳን ብንካፈል እጅግ መልካም ነው። ግን ደስ የሚለው ነገር የዕብራውያን መጽሐፍ እያጠናን ነው። ከወንድማችን አሰግድ ጋር እያጠናችሁ ስለሆነ ብዙ እንትን አንልም፣ እድል ይሰጠናል ጌታ እግዚአብሔር። ስሙ የተቀደሰ ይሁን። ቁጥር 13 ላይ እነዚህ ሁሉ እንዴት ሞቱ ይላል። እስኪ አንገታችሁን ዝቅ አድርጋችሁ ቁጥር 13ን ወደ መጽሐፋችሁ፣ ቁጥር 13 ምንድን ነው? እነዚህ ሁሉ ምን አድርገው ሞቱ? አምነው ሞቱ። አምነን እንድንሞት ጸጋው ይርዳን። ለምንድን ነው እንደዛ የምንለው? ቃሉ እንደዛ ያለው ለምንድን ነው? ክዶ የሚሞት አለ ማለት ነው። አምነው ሞቱ፣ ክዶ የሚሞት አለ ማለት ነው። የተሰጣቸውንም የተስፋ ቃል አላገኙምና ለምን? ዳሩ ግን ከሩቅ ሆነው አዩትና ተሳለሙት፣ በምድሪቱም እንግዶችና መጻተኞች እንዲሆኑ ታመኑ። እንግዲህ እንዲህ የሚሉት ለእነርሱ የሚሆነውን አገር እንዲፈልጉ ያመለክታልና። ማለት እነዚህ የእምነት አባቶች መሲሁ ሳይገለጥ ያረፉ ናቸው። ነገር ግን አሻግረው አይተውታል። ያ የከበረና የደመቀ እነሱ በእምነት አሻግረው የተመለከቱት፣ እኛ ግን አልፎ ያኔ ብለን ቀራንዮን እያሰብን መሰቀሉን እያሰብን ያ ተስፋ እውን ሆኖ አረጋግጠን ቆመን ደሙ ከፈሰሰ በኋላ፣ ስጋው ከተቆረሰ በኋላ፣ መሲህ ከተገለጠ በኋላ፣ መሲህ ስለ ኃጢአት ዋጋ ከከፈለ በኋላ እኛ አፍሪካውያን የምንባለው ከእስራኤል ያላነሰ ተስፋ ተቀብለን አምነን የእግዚአብሔር ልጆች ተብለን ተጠርተን አሁን እናነበዋለን። እነሱ ያለኛ ፍጹማን መሆን አልቻሉም። የእግዚአብሔር አሰራር እንዴት ድንቅ ነው ወንድም አለ። እንዴት እንዴት ያስገርማል! የእግዚአብሔር ስራው ምን አይነት ድንቅ ነው! በዚህ ዘመን ያለነውስ አማኞች፣ ጤናማ የሆነውን የእግዚአብሔርን ሐሳብ በልባችን ውስጥ የተቀበልን አማኞች ምን አይነት የታደልን ነን? ምን አይነት እድለኞች ነን? ምስጋና ለታላቁ እግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። መልካም፣ እንዲህ እያለ ይቀጥላል። እኛ ወደ ቁጥር 23 እንሂድ። ይህንን ግን ከፋፍላችሁ አታንብቡት። እስኪ ዛሬ የተካፈልነውን ብላችሁ ቤት ገብታችሁ ስታነቡት ከቁጥር 1 ጀምራችሁ አንብቡ። ሐሳቡ ዝሮ አይደለም፣ አንድ ነገር ነው የሚያስረግጠው። እምነትና የእምነት አባቶች እንዴት እንደነበሩ ያስረግጣል። ስለዚህ በእነዚህ አባቶች እምነት ውስጥ እነሱ መሲሁን አሻግረው አይተው፣ አንቺ ግን የቆምሽው እኮ መሲሁ ዋጋ ከከፈለ በኋላ ነው። እግዚአብሔር ይባረክ። ይኸው እንዴት አድርጌ ልንገራችሁ፣ እኛ የቆምንበት አሁን ይሄ ሰዓት ማለት ነው እጅግ በጣም የተባረከ ጊዜ ነው። ይሄ moment ማለቴ ነው። ተውት፣ ስለ ዓለሙ እያወራሁ አይደለም፣ በዓለሙ ውስጥ ስላለው ነገር አይደለም። እኔና እናንተ የእግዚአብሔርን ሐሳብ እየተካፈልንበት ያለው ይሄ ደቂቃ፣ ይሄ ጊዜ የተባረከ ጊዜ ነው። እግዚአብሔር ለዘላለም የተባረከ ይሁን። እኛ መሲህ እንደሞተልን መረጃ አይደለም፣ ያመንን ሰዎች ነን። በእምነት ውስጥ ያለን። እግዚአብሔር ልጁ በአንተ ሁኔታ እንደከፈለ ገብቶሃል፣ ገብቶናል፣ ተረድተናል። አማኞች የምንባለው እኛ ነን። እንደኛ አይነት በዓለም ዙሪያ አሉ አማኞች ነን። እግዚአብሔር ከኛ ጋር ነው የሚሰራው። መንፈስ ቅዱስ ከኛ ጋር ነው የሚሰራው። የኢየሱስ ስም በእናንተ አንደበት ውስጥ ነው ኃይሉን የሚሰራው ማለት ነው። እናንተ በኢየሱስ ስም ስትሉ ነው የሚደረገው። አንተ በኢየሱስ ስም ስትል ነው። ለምን? አማኞች ነን። ዳግመኛ ተወልደናል። የእግዚአብሔር መንፈስ በእኛ ውስጥ አለ። እየሰማችሁኝ ነው? ዝም ብዬ እየጮህኩ አይደለም አይደል? የሚገነዘበኝ ነው አይደል? እዚህ ውስጥ ያለው የእግዚአብሔር ስም የተባረከ ይሁን። መንፈስ ቅዱስን ደግሞ ተስፋ እናደርገዋለን። እኔ የማንሻፍፈውን እሱ እያቀና ወደ ልባችን ያመጣዋል። እንደሱ እናምናለን። ጎበዞች በርቱ። እየተቀደሰች ጊዜያችን miss አናረጋትም። አያችሁ፣ እድላችን ማለት ነው ልዩ የሆነው ለምን መሰላችሁ? ስልጣን ተቀብለናል። ሐዋርያቱ በኢየሩሳሌም ቆዩ ተብለው ነበር። ኃይል እስኪለብሱ ድረስ ቆዩ ተብለዋል። ከዚያ በኋላ ነው እኛ የመጣነው። ቅዱሱ መንፈስ፣ ብሩኩ መንፈስ ከወረደ በኋላ ነው እኛ ያለነው። ከረዥም ዘመን በኋላ authority አለን፣ ስልጣን አለን። አያችሁ፣ አሁን ጠላት የሚያጭበረብረን ማለት ነው። እንዴት መሰላችሁ? የሆነውን ነገር በማደብዘዝ ነው ሰይጣን የሚዋጋን። የሆነውን እንዳልሆን፣ ልጆች ነን፣ ልጆች እንዳልሆንን፣ ባለቤት አለን፣ ባለቤት እንደሌለን። የምትጸልዩት ይሰማል እኮ፣ እንዳልተሰማ ግን ሰይጣን ይነግራችኋል። ህብረታችን የእውነት ነው፣ የእውነት እንዳልሆነ ሰይጣን ሹክ ይለናል። ስልጣን አላችሁ እናንተ ተራ ምዕመናን አይደላችሁም፣ የምታስፈሩ ናችሁ፣ ግን እንደ ተራ ያደርጋችኋል። ወደ ቤታችሁ ስትገቡና እዚህ ስትመጡ የተለያየ አይነት ሰዎች እንድንሆን ሰይጣን እንደዚህ አይነት ምክር ያመጣል። ይህኛ አይገባንም። የትም ብትገቡ መንግስት ፊት ቅረቡ። መንግስት፣ እናንተ ለመንግስት ብርቆች ናችሁ እንጂ መንግስት ለእናንተ ብርቅ አይደለም። ለምን? የሰማይ ዜጎች ናችሁ፣ አምባሳደሮች ናችሁ። እግዚአብሔር ቢናገር በእኛ ነው የሚናገረው። እግዚአብሔር መልእክቱን ቢያሰማራ ለእኛ ነው የሚያሰማራው። በምድር የምትፈሩት አይደለም፣ የሚፈራችሁ ነው ያለው። እኛን የሚፈራ አለ እንጂ እኛ ምንፈራው የለን ከእግዚአብሔር ውጪ። አማኝ ተራ ምዕመናን የተሰበሰቡበት ጉባኤ አይደለም፣ አስፈሪ ነው። እግዚአብሔር እንደሚያየው እኔ ልብ ውስጥ ያ እውቀትና ክህሎት ከሌለ ዋጋ ከፍላለሁ፣ ዋጋ ከፍላለሁ።
ማን እንደሆንኩ ካልገባኝና የማን ልጅ እንደሆንኩ ሕይወቴ ምን ውስጥ እንዳለ ካልገባኝ ወገኖች ሆይ ዋጋ እከፍላለሁ። መንቃት፣ መንፈስ ቅዱስ ያንቃን። መንፈስ ቅዱስ ያንቃችሁ። የእግዚአብሔር ቅዱስ መንፈስ ያንቃን። ብዙ ሰው እየተጎዳ ነው ያለው፣ ወንዱ ሴቱ፣ ብዙ አማኝ በጣም ዋጋ እየከፈለ ነው። ባይተዋር ነው አማኝ፣ መጻተኛ። እኛ መጻተኞች እንግዶች የሆንነው ለዚህ ምድር እንጂ ለሰይጣን አሰራር መጻተኞች እንግዶች፣ ፈሪዎች አይደለንም። ጨለማ የሚያስፈራን ሰዎች አይደለንም። የሆነ ነገር የሚያስፈራን ሰዎች አይደለንም። አየው፣ እናንተ ስትጓዙ መላእክት አብረው ይጓዛሉ። በውስጣችን የእግዚአብሔር ቅዱስ መንፈስ አለ። በኢየሱስ ስም ስትሉ ማለት ነው። በልማድ የምትጠሩት ስም ሳይሆን አድምቶ ክብርን የሚያመጣ ስም ነው ያለን። በኢየሱስ ስም ስንል ማለት ነው። በልማድ እንዳትናገር። በልማድ ካወራ ምንም ግን አማኝ ነህ፣ ተወልደሃል። ያ ቅዱስ መንፈስ ነው በኢየሱስ ስም ያስባለህ። ኃይል አለ ማለት ነው እኛ ውስጥ። እናንተ ያላችሁበት የቆማችሁ የረገጣችሁት መንደር ጨለማ አይኖርም፣ ኪሳራ አይኖርም። አያችሁ፣ እነዚህ የእምነት ከምን ተነስቼ ነው ማወራው? የእምነት አባቶች ሩቅ ሆነው ይህንን አሻግረው ያዩ ነበረ። ይህንንም ክብረት አይተውት ነበረ። ይህንን ማለት ይሄ ጉባኤ ማለት ነው። ወደ ሰማይ የሚሄድ ጉባኤ፣ እግዚአብሔር የሚያውቀው ጉባኤ፣ መንፈሱ የሚሰራበት ጉባኤ፣ ኢየሱስ ብቻው የሚጠራበት ጉባኤ ያለኛ ፍጹማን መሆን አልቻሉም። ተሳለሙት ይላል የእግዚአብሔር ቃል። በሩቅ በሩቅ እንዲህ አይነት እምነት ከነበራቸው፣ በሩቅ መንግስታትን ድል ከነሱ፣ መሲሁ ሳይገለጥ ድል ከነሱ፣ በእምነት ባህርን ከከፈሉ፣ በእምነት ብዙ ነገር ብዙ ተአምራት ካደረጉ፣ ያ ተስፋ ያደረጉት ከተገለጠ በኋላ የመጣሽ አንቺ የመጣ ያመንን እኛ ሰው አይቶ ከመስማት ማለት ሰው ነግሮ የተነገረን ከማውራት አይቶ ከማውራት የትኛው ነው? አይቶ ተገኝቶ ማውራት አይበልጥም እንዴ? ይበልጣል እኮ። አየን እኮ ይላል ዮሐንስ። አየን፣ ዳሰስን፣ ጨበጥን፣ አብረን በላን፣ ጠጣን፣ ውለን አደርን ከእርሱ ጋራ። የእግዚአብሔር ልዑክ የእግዚአብሔር መሲህ ክርስቶስ። እኛ በዚህ ዘመን ያለን አማኞች አሻግረን ተስፋ አይደለም የምናየው፣ የተጨበጠ የተደረገ የእኛን ጉዳይ በተመለከተ ያለቀ የቀረለት ነገር የለም። እነሱስ የቀረው ነገር አለ፣ ገና መሲሁ መች መጣ? እንደዛ ነበር የሚናገሩት። ግን ያም ሆኖ ግን ባህርን ከፈሉ፣ የአንበሳን አፍ ዘጉ ይላል። በእምነት ሴቶች ሙታናቸውን ተቀበሉ አምነው። አላያችሁ? የእግዚአብሔር ባሪያ ኤልሳዕን እኔ ልጅ ስጠኝ አላልኩህም አለችው። የእምነት አርበኛዋ ሙቷን በሕይወት ተቀበለች ስላመነች፣ በብሉይ ኪዳን ማለት ነው። በብሉይ ኪዳን አሻግረው መሲሁን በሚያዩበት ዘመን ማለት ሙቷን በእምነት ተቀበለች። እነ ኤልያስ የተናገሩት የእግዚአብሔር ነቢያት የእግዚአብሔር ሕዝብ የተናገሩበት እምነታቸውን እዩ። ለምንድን ነው የተጻፈልን? እኛ እኮ ያለነው በአዲስ ኪዳን። ለአዲስ ኪዳን አማኝ የብሉይ ኪዳኑ ሲጻፍ ምን ማለት ነው? ይሄ ለአንድ አይሁዳዊ የተጻፈ እንዳይመስላችሁ። በብሉይ ኪዳን ስለ ነገስትን ስታነቡ ማለት ነው የኔ ታሪክ የአማኞች ሕይወት እንዲህ በዛ ውስጥ ሕይወታችን እንድናስገባ ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ እዛ ጠግ አድርጋችሁ ሕይወታችሁ እንደሱ አይደለም፣ እምነታችሁ እንደሱ አይደለም። አሁን አማኝ የእግዚአብሔር መንፈስ የሚቆጣጠረው ጉባኤ፣ አማኞች መንፈስ ቅዱስን የተቀበለ ጉባኤ፣ በኢየሱስ ስም የተጀመረ ጉባኤ፣ የእግዚአብሔር አርበኞች ጉባኤ ነው ይህንን ቃል እየተካፈሉ ያሉት። ስለዚህ የዕብራውያኑ ጸሐፊ ስለዚህ ሰው ያነሳል፣ ስለዚህ የእምነት አርበኛ ያነሳል። እንዲህ ይላል፣ ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት፣ የንጉሥንም አዋጅ አልፈሩም ይላል። የንጉሥ አዋጅ በወጣበት ዘመን የንጉሥን አዋጅ አልፈሩም። ለምን? የእግዚአብሔር ጀነራሎች ናቸው። እነሱ ዕብራውያን ናቸው።
ዕብራውያን ናቸው ማለት የሚመኩበት ዘር እያወራኋቸው አይደለም። ዕብራዊ በእግዚአብሔር ዘንድ የተለየ ነው። የእግዚአብሔር መሳሪያ ነው አንድ ዕብራዊ። በኃጢአት ስለመውደቃቸው ምናምን እንዳትመለከቱ፣ የእግዚአብሔር ሕዝቦች ናቸው። ስለዚህ የንጉሥን አዋጅ የሚፈሩ አይደሉም። ያማረ ልጅ እንደሆነ አይተው በእምነት 3 ወር ሸሸጉት። የንጉሥን አዋጅ አልፈሩም። እንገደላለን ይሉ ነበረ፣ እንሞታለን ማለት ይችሉ ነበረ። ንጉሥ ሕግ አውጥቷላ። ግን በእምነት የንጉሥን ከምንም አልቆጠሩም። እምነት እንዲህ አይነት ጉልበት አለው። እምነት ሞት ምንድን ነው የሚያስብል እምነት ነው። ቀሳፊ መልአክ ቤትሽ ገባው ቢል ማነህ አንተ? እምነት እንደዚህ ነው የሚያሰኘው ማለት ነው። የሆነ ነገር አጠገብህ ቆሞ ሲጋፈጥ ማነህ አንተ? ልክ ዳዊት ጎልያድን የተናገረበት መንገድ ታስታውሱታላችሁ። እንዴት አድርጎ እንዳቀለለው ያ ስድስት ክንዱ ጎልያድ፣ እንዴት አድርጎ ብላቴናው ዳዊት እንዳቀለለው። እግዚአብሔር ችግሮቻችን እንዲያቅልላቸው በእምነት የሆነ ነገር ማቅለል፣ ታላቁን እግዚአብሔር፣ ከሰማይ የገዘፈውን እግዚአብሔር፣ ከምድር የሰፋውን እግዚአብሔር በማየት የሆነ የቆመውን ነገር ማቅለል። አንተ ተራራ ሆይ በዘሩባቤል ፊት ምንድነህ የሚል የእምነት ጉዳይ ነው። የፉከራ ንግግር አይደለም። ብሎ በባዶ የሚጨፈርበት አይደለም። እምነት ነው። Sense የሚደረግ፣ በመንፈሳችን ውስጥ በነፍሳችን ውስጥ የሚያልፍ ሆናችሁ የምትናገሩት ነው። ስለዚህ ንጉሥ አዋጅ አወጣ። እነዚህ ዕብራውያን ወላጆቹ አልፈሩም። ለንጉሥ አዋጅ አልተንቀጠቀጡም። ምንድን ነው የሚያስፈራችሁ? ልጠይቃችሁ። ቤታችሁ ውስጥ ምን አስፈሪ ነገር አለ? ሕይወታችሁ ውስጥ ምን አስፈሪ ነገር አለ? ነገን ስታዩ ምን አስፈሪ ነገር አለ? የትኛውም ነገር አስቡ። አሰባችሁ? ታላቁን እግዚአብሔር አስቡት። ኃይለኛው እግዚአብሔርን አስቡት። ተአምረኛው እግዚአብሔርን አስቡት። አልቀለለም አሁን ችግሩ? አብረን አይደለንም ይሆን እንዴ? የሙሴ ወላጆች ከፈርዖን ትእዛዝ በላይ አስፈሪ ነገር፣ ተራራ ነገር ምን አለ? ምን አለ? ምንም ያስፈራቸው ነገር የለም። ስለ መሰደዳቸው አያስፈራቸው፣ መጻተኞች ስለ መሆናቸው፣ ስለ ኑሯቸው እሱ አያስፈራም። የንጉሥ አዋጅ ግን ለምን? ሞት የተሸከመ ነው። የንጉሥ አዋጅ ተራ አይደለም። ስለዚህ በእምነት አልፈሩም። በእምነት አልፈሩም። እምነት ካለ ለምን ትፈራለህ? እምነት ካላችሁ ለምን ትፈራላችሁ? ይኸው እምነት ካላችሁ ለምን ትፈራላችሁ ማለት አሁንም ደግሜ ልንገራችሁ፣ ሽለላና ፉከራ እያወራሁ አይደለም። እግዚአብሔርን አምኜ እያወራሁ ነው። እግዚአብሔር የሚያምኑበትን ያከብራል። እነዚህ ሴቶችን አይታችኋል አይደል? እግዚአብሔር አከበራቸው። ስሙ የተባረከ ይሁን። ምንድን ነው? እስኪ ራሳችሁን ጠይቁ። ምንድን ነው የገዘፈባችሁ ነገር? እንደ አውሬ የሚያስፈራችሁ ነገር ምንድን ነው ያለው? ድቅድቅ የሆነ ነገር ምን አለ? ምን አለ? እስኪ አስቡት። የለም እያልኳችሁ አይደለም። እኔ እያወራሁ እሰማለሁ፣ እማወራውን አደምጠዋለሁ፣ የገዘፈውን ነገር አያለሁ። ሰዎች ነን፣ ከሰው የተለየ ነገር የለንም። ታላቁ እግዚአብሔር እኛ ጋር አለ። ኢየሱስ ከኛ ጋር አለ። ቅዱሱ መንፈስ ከኛ ጋር አለ። የሚሰራ ስም ከኛ ጋር አለ። ተአምር አድራጊ ስም ከኛ ጋር አለ። እግዚአብሔር ከእናንተ ጋር አለ። እግዚአብሔር ቤታችሁ የማይገባ፣ ቤታችሁ ውስጥ የማይገባ ይመስላችኋል? ከእናንተ ጋር እግዚአብሔር የማይንቀሳቀስ ይመስላችኋል? ታክሲ ውስጥ ስትገቡ እግዚአብሔርን ቻው ብላችሁት ነው የምትገቡት? አይደለም ብትሉ እንኳ ቢመስላችሁ እንኳን እግዚአብሔር እንደዛ አይደለም። እግዚአብሔር እንደሱ አይደለም። ስሙ የተባረከ ይሁን። በአንዱ ቁጥር በ23 ቁጥር 23 ላይ ይህንን ታላቅ እምነትን እንረዳለን። በብሉይ ኪዳን የነበሩ ሰዎች፣ እሱም ብቻ አይደለም፣ እንግዶች፣ መጻተኞች፣ በሰው ሀገር የተቀመጠ ሰው፣ አገራችንስ ቢሆን እሺ፣ እንደው እንደ ሰው ነው የምላችሁ፣ የሀገራችን ሰማይ ነው አይካድም። እንደ ኢትዮጵያ ውስጥ እንኳ ቢሆን፣ እንደው እስራኤል ሀገር እንኳ ቢሆን አንድ ነገር ነው። ግብፅ ውስጥ ያሉ የእስራኤል ስደተኞች አይደል ንጉሡን ያወጣውን አዋጅ በእምነት አልፈሩም ይላል። እግዚአብሔር የፍርሃት መንፈስ ከልባችን ይንቀል፣ ከአይምሯችሁ ላይ ይንቀል።
የሚያስፈራ፣ የሚያስፈራራ፣ የሚያስደነግጥ፣ ግራ የሚያጋባ፣ እንዲህ መስቀለኛ የሆነ ነገር፣ ቋንቋ የምታጡለት ነገር እግዚአብሔር ምንቅል ያድርገው ከልባችሁ። እግዚአብሔር የሚለዋወጥ አምላክ አይደለም። እግዚአብሔር ከተናገረ የተናገረውን የሚያጸና አምላክ ነው። እግዚአብሔር ኪዳን ካቆመ ኪዳኑን የሚያፈርስ አምላክ አይደለም። እጠብቃለሁ ካለ የሚጠብቅ አምላክ ነው። ረጅም ዕድሜ እሰጣለሁ ካለ የሚሰጥ አምላክ ነው። አጠግባለሁ ካለ የሚያጠግብ አምላክ ነው። አስቃለሁ ካለ የሚያስቅ አምላክ ነው። እባርካለሁ ካለ የሚባርክ አምላክ ነው። የእግዚአብሔር ስም ከዘላለም እስከ ዘላለም የተባረከ ይሁን። ወገኖች፣ ፍጹም ፍቅር ፍርሃትን አውጥቶ ይጥላል። በፍቅር ፍርሃት የለም። ክርስትና ፍቅር ነው። እግዚአብሔር እኛን እንደወደደን በልጁ እኛም እግዚአብሔርን የምንወድበት መንገድ ነው እምነት። እምነት ደግሞ ድፍረትን የሚጠይቅ ነው። ድፍረት ማለት ባዶ ድፍረት አይደለም። ንፋስ እንደ መጨበጥ እንደ መዝገን አይደለም። ዝም ብሎ ቃል አይደለም የምናወራው፣ በእግዚአብሔር መንፈስ ነው የምናወራው። ቃሉ በመንፈስ የተጻፈ ስለሆነ ማለት የእግዚአብሔር ስም የተባረከ ይሁን። ከዚህ ጉባኤ መካከል ይህንንም የእግዚአብሔር መልእክት ከሚሰሙ ሰዎች መካከል ፍርሃት በኢየሱስ ስም የተሰበረ ይሁን። ድንጋጤ የተሰበረ ይሁን። ኋላን መፍራት፣ ነገን መፍራት፣ የሚመጣውን ዓመት መፍራት፣ ቤታችን ውስጥ ያለውን ሁኔታ መፍራት በኢየሱስ ስም የተሰበረ ይሁን። ታላቁ እግዚአብሔር በእናንተ ቤት ይገኝ። አስፈሪው እግዚአብሔር ይገኝ። ይልቁንስ እግዚአብሔርን መፍራት ባለ እምነት እንድንሆን ያደርገናል። እግዚአብሔርን መፍራት አቅምን ይጨምራል፣ ጉልበትን ያድሳል። እግዚአብሔርን መፍራት ሽቦች ይነሳሉ፣ ደካሞች ይበረታሉ፣ አቅመ ቢሶች አቅም ያገኛሉ፣ ተስፋ ያጡት ተስፋቸው ይታደሳል። እግዚአብሔርን ፍሩ ትከብራላችሁ። እምነት ይጨመርልናል። ከእግዚአብሔር ጋር የሚወዳጁ፣ እግዚአብሔርን የሚወዱ፣ እርሱን አምነው የሚጓደዱ፣ በስሙ የሚናገሩ፣ በእግዚአብሔር ስም ነገራቸውን የሚያደርጉ የኋላ ኋላ አይዋረዱ። ነገ ውርደት አይገጥማችሁም። ፊታችሁ አያፍርም፣ አትደነግጡም። እግዚአብሔር ፈተና ውስጥ እንኳ ብትሆኑ መውጫውን ያዘጋጅላችኋል። እግዚአብሔር የተባረከ አምላክ ነው። ጻድቅ አምላክ ነው። ይህ ብዙ ብዙ ጥቅስ እያወጣው ልባችሁ እንደዚህ ነው አይደለም። እኔ እግዚአብሔር ቃል ነው የምናገረው። ልብ ማራራት ምናምን እንደሱ አይደለም። እንደሱ በፍጹም አይደለም። የእግዚአብሔር ልጆች፣ የእግዚአብሔር ቃል ሲናገር እናት የወለደችውን ልጅ ትረሳ ዘንድ ይቻላታልን? አዎ በእርግጥ ሊሆን ይችላል፣ ሊሆን ይችላል። እኔ ግን እላችኋለሁ ፈጽሜ አልረሳችሁም ይላል እግዚአብሔር የተባረከ። ፈጽሜ ማለት የአጽንኦት ቃል ነው። ፈጽሞ ማለት ጨርሶ ማለት እግዚአብሔር ከእናንተ ጋር አለ። እግዚአብሔር ከሌላችሁ፣ እግዚአብሔር ከሌለን እኛ ማን አለን? በማን ስም እንምላለን? በእርግጥ ማሉ አላለም እግዚአብሔር። ማለት ትምክህት ማውራቴ ነው። ማን ነው ዋስትናችን? እግዚአብሔርን ጥለህ ምንህን ነው ዋስትና የምታደርገው? ምናችን ዋስትና ሊሰጠን አይችልም። ታላቁ እግዚአብሔር የተባረከ። እኔ ደስ እያለኝ ነው ቃልን ማገለግለው በዚህ ሰዓት ደስ እያለኝ። የእግዚአብሔር ስም የተባረከ። የደስታ መንፈስ ከእግዚአብሔር ዘንድ ነው። ሰላም ያለው የእግዚአብሔር ቅዱስ መንፈስ የሚያረጋጋ ከክንፎቹ በታች ከጥላው በታች አርፎ የተቀመጠ ጉባኤ ነው። እግዚአብሔር የተባረከ ይሁን። ይህ የአምላካችን ሕያው ቃል ነው። እየሰማችሁ እያደመጣችሁት ያላችሁ ሰዎች፣ በእምነት የምትሰሙ ሰዎች እግዚአብሔር ነገራችንን ያስተካክላል። እስኪ በእምነት ጆሮአችሁን ክፈቱ፣ ልባችሁን ክፈቱ። የክብር ንጉሥ ይግባ። ነገሮችን የሚያስተካክል እሱ ነው። ሕይወትን የሚያቀናው እሱ ነው። የክብር ንጉሥ ይግባ። ተአምረኛው አምላክ ወደ ሕይወታችን ይግባ። ሰማይና ምድርን የፈጠረው እግዚአብሔር፣ ሰውን በመልኩ በአምሳሉ የሰራው እግዚአብሔር፣ ሰውን ለማዳን ልጁን የላከ እግዚአብሔር፣ ኪዳን የሰጠ አምላክ፣ በስራው ላይ የምድር ጥበበኞች ሐሳብ የማይሰጡት እግዚአብሔር፣ ጥበበኞች የማይጠበቡበት እግዚአብሔር፣ ልባችሁን ከፍታችሁ ስሙት፣ ያስተካክላል። አሁን እየሰማን ራሱ በእምነት እንደ አማኞች ነን፣ እኛ አማኞች ነን፣ እግዚአብሔርን የምንታመን፣ ያለሱ ታሪክ አልባዎች ነን። ይሄ የኔ ፉከራ ነው። ያለሱ ታሪክ አልባ ነን። እኛ ግን እሱ ከሌለን ማለት ነው ማንም የሆነ ነገር ሊያደርገን ይችላል። ከእሱ ግን አሸባሪዎች ነን፣ ሰይጣንን ማለት ነው። ሰይጣን ላይ ሽብር እንፈጥራለን። የእግዚአብሔር ስም የተባረከ ይሁን። ተራራው ይደለደላል። አዎ፣ ብዙ ዘመን ያስቆጠሩ ችግሮች፣ እንቆቅልሾች አያችሁ። ፈረንካ ያለው ጤና ላይኖረው ይችላል። ጤና ያለው ፈረንካ ላይኖረው ይችላል። እውቀት ያለው ሌላ ነገር ሊጎድለው ይችላል። ጉድለት እንደየቅሉ ነው፣ የተለያየ ነው። ሙላትም የተለያየ ነው። እግዚአብሔር ሁሉን ሙሉ ያደርጋል። እግዚአብሔር በሰባራው በኩል በክብር ይቆማል። በጉድለት በኩል እግዚአብሔር ይቆማል። ሕይወታችሁን፣ ክርስትናችንን፣ ጓዳችንን እግዚአብሔር የተባረከ ይሁን። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል እምቢ አለ ይላል። እንዴት እምቢ አለ? በደንብ ተናገሩ። በእምነት እምቢ አለ። ስሙ ይባረክ። በእምነት እምቢ ያላችሁት ነገር ይኖር ይሆን? በጣም የተመቻቸ ትዳር ተጠናንታችሁ ተዋውቃችሁ በእምነት ምክንያት እምቢ ያላችሁ አማኞች አላችሁ ይሆን? ኢየሱስ የሌለበትን አልፈልገውም ብላችሁ ይሆን? ካላችሁ እንኳን ደስ አላችሁ። ብዙ ገንዘብ አግኝታችሁ ቤት መስራት እየቻላችሁ በእምነት ምክንያት እምብዮ ብላችሁ ያላችሁ ሰዎች ትኖሩ ይሆን? ከዚህ የተሻለ ኑሮ ለመኖር፣ ተደላድሎ ለመኖር የሆነ ነገር ልክ ባልሆነ ነገር ባልሆነ መንገድ በእምነት እምቢ ያላችሁ ሰዎች የእምነት ጀግኖች ትኖሩ ይሆን? እንኳን ደስ አላችሁ። ሙሴ በንጉሥ ቤት አድጎ ንጉሥ መሆን ይችል ነበረ። መልካሙን የላመውን መብላት ይችል ነበረ። ስምም ይኖረው ነበረ። ማስፈራትም ይችል ነበረ። በጣም ስሙ መግነን ይችል ነበረ። ብዙ ዝና ያተርፍ ነበር። በእምነት እምቢ አለ። ስፍራው ስለማይመጥነው። ያልተደላደለ ነው የፈርዖን ቤተ መንግስት? አረ የተደላደለ ነው። ዘመኑን የቀደመ ነው። በየትኛውም ዘመን ይሁን ቤተ መንግስት ቤተ መንግስት ነው። ረሃብ የለውም፣ ድርቀት የለውም። ምድሪቱ በድርቅ ብትመታ ቤተ መንግስት ረሃብ አይገባም። ግልጽ አይደል እንዴ? እምቢ አለ፣ እምቢ አለ። እንዲህ አይነት እምነት ይጨምርብን መንፈስ ቅዱስ። አዲስ ኪዳን ላይ ሆነን ያንን እንናፍቃለን። እምቢ አለ። እንዴት ቢያድግ ነው ብሎ እምቢ አለ አይደለም። እንዴት ነው ያሳደገችው? ምን አለችው ይሆን? እናቱ ምን ብላ ነው የመከረችው? እናንተ ስለ ኢየሱስ ለልጆቻችሁ ምን ብላችኋቸው ይሆን እስካሁን? መቼም አብዛኛው እዚህ ያለው ጉባኤ ውስጥ ልጅ ያለ ነው፣ እኔን ጨምሮ። እኔ ልጅ አለኝ። ጌታ የተባረከ ይሁን። እንደ አምና አላወራም፣ ልጅ አለኝ። ጌታ ይባረክ። እስኪ ከጀመራችሁ ትባካችሁ ክብር። አንዳንዶች ከጉባኤ ምን ብለው በስልክ አወሩ? የአንተን አገልግሎት በእጥፍ የሚያስቀጥል ይሁን፣ ወንድ ነው ልጁ፣ ብለው ባርከውኛል። እግዚአብሔር ይባርካችሁ። ሌላ ምን አጀንዳ አለን? የእግዚአብሔርን ስራ የሚሰሩ፣ በንጉሥ ክፉ አዋጅ በድብቅ የሚያድጉ የሙሴ አይነት ልጆች የፈርዖንን ቤት የሚጸየፉ ናቸው። እግዚአብሔርን ፈርተው ማደግ አለባቸው። አብዛኛዎቻችሁ ልጆች ያሏችሁ ነው። ድፍረት ካልሆነ ልጅ ያለው እስኪ ድፍረት ካልሆነ ይቅርታ አድርጉልኝ። አዎ፣ እስኪ ጌታ የተባረከ ይሁን። አምላካችን ኧረ እጃችሁን አውጡ። እንዴት ደስ ይላል! ተባረኩ። ትዳር ኖሯችሁ ልጅ ያልተቀበላችሁ በጌታ በኢየሱስ ስም ተቀበሉ። ልጅ የሚሰጥ እግዚአብሔር ነው።
የስህተት ትምህርት እያስተማርኩ አይደለም። እግዚአብሔር ነው ልጅ የሚሰጠው። እናንተም ደስ ይበላችሁ ስለ እግዚአብሔር ክብር። እናንተም ልጃችሁም የእግዚአብሔር በቃ እግዚአብሔር የሚጠቀምብን ነን፣ ምንም አይደለንም። ልጅ በሂሳብ በ calculation አይመጣም፣ የእግዚአብሔር ስጦታ ነው። እግዚአብሔር የተባረከ ይሁን። ልጅ ያለውም የሌለውም እኩል የሚያስቅ አምላክ አለ። እኩል ክብር የሚሰጥ አምላክ አለ። ስሙ የተባረከ ይሁን። ልጅም የልጅ ልጅም የተቀበላችሁ ልጆቻችሁ እንዴት ናቸው? እንደ ሙሴ ጠላት ቤት እንዲህ ማሳደግ ይቻላል? እንደው በተመቻቸ ኑሮሽ ይሁን ጓዳችሁ በራሳችሁ ቤት ይሁን መጻተኛ ሆና እናቱ እህትየዋ እንዴት እንደተከታተለች ልብ በሉ። የምታጠባ ከዕብራውያን ሴቶች እኔ ልፈልግ አለች። እግዚአብሔር ጥበብ ጨምሮባት ነው። እሺ አምጪልኝ እየተከፈላት እናትየዋ ገንዘብ የፈርዖን ልጅ እየከፈለች ሙሴን ጡቷን እያጠባች፣ ጡት ማጥባት ብቻ አልነበረ፣ ብዙ የሚጠባው ነገር ነበረ። እግዚአብሔርን መፍራት እየጠባ ያደገ ብላቴና ነው። አንተ እኮ እርኩስ አይደለህም፣ አንተ አሕዛብም አይደለህም፣ አንተ የእግዚአብሔር፣ እኛ እግዚአብሔርን የምንፈራ ነን። አንዲት እህት ከዛሬ ስንት ዓመት ስለ ልጇ ታወራኝ ነበረ። ካናዳ ሀገር ናትና ልጄ ትምህርት ቤት ወስጄ ስመልሰው ማታ ማታ ባህሌን አስተምረዋለሁ፣ እግዚአብሔርን መፍራት እነግረዋለሁ፣ ካልሆነ ልጄ ይበላብኛል አለች። ያለው ታውቁታላችሁ፣ ግልጽ ነው አይደል? እናት ጣልቃ አትገባም፣ አባት ጣልቃ አይገባም በልጁ ያለው ነገር ግልጽ ስለሆነ። ስለዚህ ከገንዘቤ ይልቅ ከእናትነት ፍቅር ይልቅ ካጠባሁት ጡት ይልቅ የምጨነቀው ማሳድግበት መንገድ ትላለች። ሰቀቀን ምን ደግሞ አይምሮ ውስጥ ዘርተውበት መጣ እያልኩ እሱን ለማራገፍ የሰማውን ትዕቢት የሰማውን የዚህ የአውሮፓ ቆሻሻ ነገር ዘመኑ የፈበረከው ያ እድፍ ከአይምሮውን ለማስወጣት ማታ እታገላለሁ ያለ እንቅልፍ ብላ አውርታኛለች። እግዚአብሔር ይባርካት፣ ልጇንም እግዚአብሔር ያሳድግላት። ከኛው ጉባኤ ናት። እናንተስ ልጆቻችሁ እንዴት እያሳደጋችሁ ነው? ለአንዳንዶቻችሁ ይህንን ስናወራ ወይም ይህንን አገልግሎት የሚሰማ ሰው የሚያቃስት ሊኖር ይችላል በልጁ ጉዳይ። በጌታችን በኢየሱስ ክርስቶስ ስም ለልጆቻችሁ እግዚአብሔር መልካም ይሁን። ታሪካቸው የተለወጠ ይሁን። ተአምራዊ የእግዚአብሔር እጅ ሕይወታቸውን ይቀይር። በማታውቁት መንገድ እግዚአብሔርን መፍራት በልጆቻችሁ ውስጥ እግዚአብሔር ይጨምር። ልጆች አገልግሎታችን የሚያስቀጥሉ ናቸው። እግዚአብሔር በምድራችን ላይ እንዲፈራ የሚያደርጉ ናቸው። ልጆች ሀገር ተረካቢ ብቻ አይደለም፣ የእግዚአብሔር መንግስትም ጭምር በምድር ላይ የሚያገለግሉ ናቸው። ከተጣመሙ ጠላት ከተጠቀመስ በዛ ልክ ነዋ ችግሩ። ታዲያ ሙሴ ካደገ በኋላ እንዴት ነው ያደገው? ተጣሞ ነው ያደገው? እግዚአብሔርን የማይፈራ ልብ ኖሮት ነው? እግዚአብሔርን የማያከብር መንፈስ ኖሮት ነው ያደገው? አይደለም። በተለየ መንገድ ነው ያደገው። አንተስ ዕብራዊ ነህ እያለ ለሌላ ያገኘው ሁሉ እያወራ እዚህ ጋር ምናልባት ያ ግብፃዊውን ገደለ ሲል የምትመለከቱት ትዕቢት ይመስላል አይደለ? አይደለም። በዚህ ውስጥ የምንመለከተው ከግብፅ ጀርባ ያለውን ኃይል ነው። አይደለም። እግዚአብሔርን መፍራት በልጆቻችን ውስጥ ይሙላ። ወገኖች፣ እግዚአብሔርን ከፈራችሁ ማለት ነው የትም አይሄዱም ልጆቻችሁ። ስለ እግዚአብሔርም ካስተማራችሁ ጌታ ኢየሱስ ሙሴ በዛ ዘመን ኢየሱስን ያውቀው ነበር። ኢየሱስ ማን እንደሆነ ያውቃል። ተስፋ ነበረ ማለት ነው። በእምነት እምቢ አለ። የፈርዖን የልጅ ልጅ እንዳይባል ይላል። እንዴት ደስ የሚል ቃል ነው። አንዳንድ ጊዜ ክብር የሌለው ስፍራ አትገኙ። ክብር የሌላቸው ሰዎች ባልንጀሮቻችሁ አይሁኑ። በእግዚአብሔር መንግስት ውስጥ ፌዘኞች፣ ቀልደኞች፣ የክርስቶስ ጉዳይ እንደምንም የሆነባቸው ሰዎች ባልንጀራ እንዳታረጉ። መጽሐፍ ቅዱስ እንደምንም የሚቆጥር ባልንጀራ ለምን ይሆናል? የፈርዖን የልጅ ልጅ እንዳይባል በእምቢ እምቢ አለ። በእምነት እምቢ እምቢዩ አለ።
ጌታ እግዚአብሔር የተባረከ ይሁን። ይኸውላችሁ ክርስቲያን አማኝ የሚከፍለው ዋጋ አጉል ረብ፣ አጉል ክብር፣ አጉል እግዚአብሔር የማይከብርበት ለምን ትዳር እምቢ ነው የሚባለው። እምቢ negative ነው አይደለ? እዚህ ጋር ግን ይሰራል። እዚህ ጋር በቃ ትክክለኛ የእምቢ ስፍራ እዚህ ጋር ነው። የፈርዖን የልጅ ልጅ መባልን እስኪ እምቢ በሉ። አዎ ከኛ ቀድመው እምቢ ያሉ ሰዎች ነበሩ። እዚህ ስፍራ ላይ እምቢ ይባላል ማለት ነው። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። በእምነት እምቢ የምትሉት ብዙ ነገር አለ። ልብ በሉ። አሁን ስትመለሱ እምቢ የምትሉት እምቢ የምንለው ብዙ ነገር አለ። የማይጠቅም ነገር አለ። የሚጠቅም የሚመስል ነገር፣ ረብ ያለው የሚመስል ነገር እምቢ በሉ። እግዚአብሔር ለእናንተ ያሰበው ሳይሆን አይቀርም። ከእግዚአብሔር ካልሆነ ግን እምቢ በሉ። አማኞች ነና፣ አማኞች ነን። ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና። ስለ ክርስቶስ ሙሴ ስለ ክርስቶስ ልብ በሉ። የእግዚአብሔር መንፈስ ነው የሚናገረው በዚህ ቃል ውስጥ ያለው። ከግብፅም ብዙ ገንዘብ፣ ተራ ገንዘብ አይደለም፣ ብዙ ረብጣ ገንዘብ ማለት ነው። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ስለ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ። ብድራቱን ትኩር ብሎ ተመልክቷልና ነገ የሚሆነውን አሻግሮ ተመልክቷል። እግዚአብሔር ይኸው ብድራታችሁን ይረሳ ዘንድ እሱ አመፀኛ አይደለም። ብድራት ያለው ሕይወት ነው ክርስትና። ብድራቱን በስሙ መነቀፍ ነው። ደስ አይልም? ስለ ክርስቶስ በሸንጎ ተገርፈው ሲወጡ ደስ እያላቸው ወጡ ይላል ሐዋርያት ሥራ ላይ። ተገርፈው ማለት ደስ እያላቸው ከሸንጎ ወጡ ይላል። ይህ ብድራት ነው። ብድራት ገንዘብ ብቻ እንዳይመስላችሁ፣ ብድራት ስኬት ብቻ እንዳይመስላችሁ። በስሙ በጽድቅ መገለጥ ብድራት ነው። ጥቅም ከሌለው ረብ ብድራትን ማየት። ኢየሱስ የተባረከ ይሁን። የንጉሥ ቁጣ ሳይፈራ የግብፅ አገር የተወ በእምነት ነበረ፣ የማይታየውን እንዲታየው አድርጎ ጸንቷልና፣ እንደሚያየው አድርጎ ጸንቷልና። አጥፊው የበኩሮችን ልጆች እንዳይነካ ፋሲካንና ደም መርጨትን በእምነት አደረገ። ዘጸአት 12ን እዩ፣ ተመልከቱ። ዘጸአት ምዕራፍ 12ን ተመልከቱ። እንዴት አድርጎ ማለት ነው። ያ የኪዳን ደም በእግዚአብሔርና በሕዝቡ መካከል ሞት አያችሁ፣ የእስራኤል ልጆችን በኩር እንዳይመታ ያ የበጉ ደም ስሙ የተባረከ ይሁን። አጥፊው የበኩርን ልጆች እንዳይነካ ፋሲካንና ደም መርጨትን በእምነት አደረገ። ዕብራውያን ምዕራፍ 9ን ማየት ትችላላችሁ፣ ከቁጥር 19 ጀምራችሁ። ዘጸአት ምዕራፍ 12ን ማየት ትችላላችሁ። በእምነት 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 በደረቅ ምድር እንደሚያልፉ በኤርትራ ባህር በእምነት ተሻገሩ። የግብፅ ሰዎች ግን ሲሞክሩ ተዋጡ። ወገኖች ሆይ ስለተቀበልነው ዋጋ ሕይወት፣ ስለ ክርስቶስ፣ ስለ ክርስትናችሁ ዋጋ መክፈል በትንሹ እግዚአብሔር በልባችሁ ውስጥ አኑሮት ይሆን? ጌታ በሞቱ በኩል የቸረንን ሕይወት የተቀበልነውን ክርስትናችን ክርስቶስን መከተላችን ዋጋ ያስከፍላል። በተለይ ከአመፅ አንጻር፣ ከጨለማው አንጻር፣ ከዚህ ዓለም system አንጻር ዋጋ ያስከፍላል። እምቢ የምንልበት አቅም ይጠይቃል። እግዚአብሔር መንፈስ ቅዱስ አቅም ይሁነን። አዎ ጌታ ከኛ ብዙ ይጠብቃል። እኛ ለምድር እናስፈልጋለን። ለቤተ ክርስቲያን ብቻ አይደለም፣ ለእግዚአብሔር መንግስት ብቻ አይደለም፣ ለዚህ ዓለም መንግስትም እኛ እናስፈልጋለን። በእኛ ህብረት ለዚች ምድር ይጸለያል። የማይቋረጥ ጸሎት ነው። ለመታበይ አይደለም፣ ጉባኤው እንዲታበይ አይደለም። እንጸልያለን፣ ስለ ምድራችን እንጸልያ። እግዚአብሔር ጸሎታችንን ይሰማል። እኛ የምንጠላውና የምንወደው የምናወዳድረው ህዝብ የለንም። ያልዳነ ሁሉ እንዲድን ነው አደል እንዴ? እግዚአብሔር የተባረከ ይሁን። ይሄ ቅዱስ ጉባኤ ነው። የእግዚአብሔር ቃል በዚህ ጉባኤ ነው የሚነገረው። ጌታ ኢየሱስ ክርስቶስ የዚህ ጉባኤ ራስ ነው። የዚህ ጉባኤ መሪ መንፈስ ቅዱስ ነው። እግዚአብሔር ይህንን ክብር ይቀበላል። እናንተ አምባሳደሮች ናችሁ። እግዚአብሔር እያንዳንዳችን እናስፈልገዋለን። ሁላችን፣ እኔ ቆሜ ስናገር ላከ ሲዘምር no አይደለም። ሁላችን ስራ አለን፣ ስራ አላችሁ። ጠላት ሹክ እንደሚላችሁ እንዳይመስላችሁ። እግዚአብሔር በእናንተ ሊሰራ ይፈልጋል። ምን እንደምትሰሩ እናንተ ናችሁ የምታውቁት። ጌታን እያሰባችሁ፣ ክርስትናችሁን እያሰባችሁ የምታደርጉትን በጎ ስራ ሁሉ ስራ ነው፣ አገልግሎት ነው። የእግዚአብሔር ስም ለዘላለም የተባረከ ይሁን። ክርስትና ዋጋ ይከፈልበታል። ጠንቃቆች ይልቁኑ ዘመኑ የተቃረበ ጠንቃቆች፣ የነቃን፣ ንቁዎች፣ በጽድቅ የምንመላለስ፣ የማይረባ የማይጠቅም ረብና ጥቅም ወይም ገንዘብ እምቢ የምንል፣ በእምነት የእግዚአብሔርን ኃይል ተመክተን የምንራመድ አማኞች ነን፣ አማኞች ነን። ስሙ ለዘላለም የተባረከ ይሁን። እግዚአብሔር አምላካችን ሆይ እናመሰግንሃለን። ስላስተማርከን፣ ስለነገርከን፣ ስለመከርከን ቅዱሱ ስምህ ለዘላለም የተባረከ ይሁን። ይህንን ጉባኤ ስለምትጠብቅ፣ በዚህ ጉባኤ ቅዱሱ መንፈስ እየተመላለሰ ስለሆነ፣ በብዙ መንገድ እየተናገርከን ስለሆነ እናመሰግንሃለን። እጅግ አድርገን እናከብርሃለን። አቤቱ እንፈራሃለን፣ እንታዘዝሃለን። ቅዱሱ ስምህ ለዘላለም የተባረከ ይሁን። እኔና ወገኖቼ ከሰማነው ቅዱስ ቃል የተነሳ ጌታ ሆይ እንደ ተራራ የሆኑብን ነገሮች በአንተና እግዚአብሔር ሆይ በአገልግሎታችን በሕይወታችን መካከል የቆሙ ነገሮች በስምህ ስልጣን ደልዳላ ይሁኑ። በኢየሱስ ክርስቶስ ስም ደልዳላ ይሁኑ። ወገኖቼ እንደየእምነታቸው በቤታቸው ውስጥ ያለውን አንተ ታውቃለህና በስምህ ስልጣን ነገራቸው ይፈታ፣ ነገራቸው ይፈታ፣ ቋጠሯቸው ይፈታ በኢየሱስ ክርስቶስ ስም። አባት ሆይ እንደ በጎነትህ እንደ እጅህ መጠን ለዚህ ጉባኤ ስለምትራራ እጅግ አድርገን እናመሰግንሃለን። ስለ ስምህ ክብር ይሁን። እናመሰግንሃለን። ስለመጣው ቃል ተባረክ። በጌታችን በኢየሱስ ስም አሜን።